ድሃ ልጆች ያላት ቤተ ክርስቲያን ስብከት ወንጌል አገልግሎቷ ይዳከማል። አንተ ጎበዝ ዝም ብዬ ምጮ እንዳይመስል ድሃ በሆንክ ቁጥር ስለ ማተብ የማትጨነቅ ምስኪን ትሆናለህ። ወይ ሰማዕት ነው ልትሆን የምትችለው። ሃይማኖትን ከተረዳ ባልበላም ይቅርብኝ ትላለህ። አሁን ምን እንዲህ የተደረገ እንደሆነ ታውቃለህ? ይህንን እንሰጣችሁ ግብረ ሰዶማዊነትን አስፋፉልን ይላሉ። ስንዴ የምንሰጣችሁ፣ ዶላር የምንፈቅድላችሁ ይሄንን ከፈቀዳችሁ ነው ሀገራችሁ ይላሉ። በረሃብ ምርጫ መካከል ይገቡብሃል። ስራ እንድትቀጠር ማተብን በጥስ ይልሃል። ሃይማኖትን ቀይር ይልሃል። እንደውም በዚህ ዘመን ከኦርቶዶክሳዊነት የጸዳ ወረዳ ሲባል አልሰማ። እንግዲህ ያው ሳረዳሃለሁ። ከኦርቶዶክሳዊነት የጸዳ ስልጣን፣ ከኦርቶዶክሳዊነት የጸዳ ወረዳ፣ ከኦርቶዶክሳዊነት የጸዳ ንግድ እያለማመዱን ነው በዚህ ዘመን። ኦርቶዶክሶች እንዳይነግዱ እንዳያተርፉ ለአንዱ ቀረጥ እያሳሱ ለኦርቶዶክሱ ቀረጥ እየከመሩ አንዳንዶች ያስጨንቃሉ። ሁሉንም ማለት አይደለም፣ ግን ምንድን ነው ዓለምን በድህነት የማያስጨነቅ ገብቶ ከሆነ እንጃ ኢኮኖሚያዊ አቅምን በማድከም አንተ ተገዣቸው ብቻ እንድትሆን፣ ጠባቂ እንድትሆን፣ ተለማማጭ እንድትሆን፣ እሺ ባይ እንድትሆን፣ የደፉብህን ሁሉ እንድትቀበል፣ ያመጡብህን ሁሉ እንዲከምሩብህ። አየህ እግዚአብሔር ቤተ ክርስቲያን ከዚህ ሁሉ እንድትባረር ይሄን ሁሉ የምነግራችሁ በተቃራኒው እንድትሰሩ እልህ እንዲይዛችሁ መጨረሻ ላይ መደምደሚያ ይነግራችኋል። ይሄ ማህበራዊ ዓለማዊነት ይባላል። ሁለተኛውስ ግለሰባዊ ዓለማዊነት ይባላል። እየጨረስኩ ነው። እየሰማችሁኝ ነው? ብትሰሙኝ ደስ ይለኛል፣ ባትሰሙኝም ደስ ይለኛል። እኔ ድርሻዬን ተወጥቻለሁ። እኛ መግለጽ ያለብንን ጮክ ብለን እንገልጣለን። ባትሰሙኝም ግን ቅር አይለኝም። አንዲት ነፍስ እግዚአብሔርን የምትፈልግ እንደምትሰማ ግን አውቃለሁ። ስለ ትውልድ ሕመም ያለባት ሸክም ያለበት ሰው እንደሚሰማ ግን አውቃለሁ። ሁለተኛው ግለሰባዊ ዓለማዊነት ነው። ይሄ ምን መሰላችሁ? በግልጽ የመጀመሪያውን ነገርኳችሁ። ከፖለቲካ፣ ከትምህርት፣ ከሳይንስ፣ ከኢኮኖሚ ማባረር ነው ብያችኋለሁ። ይሄ አብቅቷል። ይሄ አብቅቷል። ይሄ አብቅቷል። ዓለም ይሄ አብቅቷል። ዓለም ላይ ያሳዝናል። ሁለተኛው እያበቃ ያለው አሁን የምነግራችሁ ነው። ምን የሰዎች ከክርስትና መነጠልና የእምነትና የመንፈሳዊ ሕይወት ተሳትፎ መድከም ነው። ዓለማዊነት ምን ማለት ነው? የመንፈሳዊ ሕይወት ተሳትፎ መድከም ነው። ቅድም ብያለሁ። እማትጸልይ ከሆነ ከክርስትና ተነጥለሃል። ስሙን ብቻ እንጂ ሕይወቱ ትተዋል። ምን ማለት ነው? በወጥመዳቸው ውስጥ እየወደቅን ነው። ለምን ተሳትፎ የለንም? ዛሬ መጣ እንጂ የሚቀጥለው ሳምንት አትመጣም። ሲደምቅ እንጂ ሲቀዘቅዝ አትፈልገንም። የሁል ጊዜ አምላኪ ከመሆን ይልቅ ወረተኛ ነው ምን ሆነው። ስለዚህ ከተሳትፎ ርቀናል። ከማስቀደስ ተሳትፎ፣ ከንስሐ ተሳትፎ፣ ከቁርባን ተሳትፎ ርቀናል። ነጠላ ለባሾች ብቻ ሆነናል። ምርጥ አስመሳዮች ብቻ ሆነናል። ከክርስትና መነጠልና የእምነትና የመንፈሳዊ ሕይወት ተሳትፎ መድከም። ይሄ ምንድን ነው? ግለሰባዊ ዓለማዊነት። አሁን እንመለስ። አንዳንድ ነጥቦችን እዚህ ጋር ልጥቀስላችሁ። ከሃይማኖት ይልቅ ምክንያተኛ ማድረግ፣ አማኞች ሳይሆኑ ምክንያተኞች እንዲሆኑ። ለምን አታስቀድስም? ማታ ታመሻለህ ኳስ እያየህ። ለምን በማለዳ ቅዳሴ አትገኝም? ማህበራዊ ሚዲያ እያየሽ አመሸሻ ደከመሻ። ለምን አትመጣም? ሌላ ቦታ ነዋ። ጉዳይ አላለው፣ ትኩረት አልሰጠነው፣ ህይወት መሆኑን አልተረዳነው። ምክንያተኞች ሆነናል። ዟሪ ገጽ ምክንያት ሁሉ ፈጥረናል። ከሃይማኖት ይልቅ ከእምነት ይልቅ ምክንያተኝነትን አስቀድመናል።
እዩ በሞቴ ይህንን በተመለከተ አንዳንድ ነገር ልንገራችሁ። ከእምነት ይልቅ ምክንያተኝነትን ያስቀደሙ፣ ይቅርታ ሐሳቡን ለመግለጽ ፕሮቴስታንቶች እንዴት ከሃይማኖት እንደወጡ ቀስ በቀስ ላሳያችሁ እችላለሁ። ምሳሌ ብቻ አንድ ልስጣችሁ። ሉተር rationalist ምክንያታዊ ወደ መሆን ሲቀየር ከካቶሊክ church ተገንጥሎ ወጥቶ ጠየቁት። Rationalist ኦች ምክንያታውያን ነን ባዮች ጠየቁት። ምን ብለው ጠየቁት? ይሄን ጧፍ ልታጠፉልኝ ትችላላችሁ? ከቻላችሁ፣ ፈቃደኛ ከሆናችሁ እነዚህን አሁን የምታበሯቸውን ጧፎች በኋላ መዝሙር ስንዘምር እናበራቸዋለን። እሺ ከቻላችሁ አሁን የእግዚአብሔር ቃል ብቻ ጥቂት እንዲበራ ፍቀዱ እስኪ። ከቻለ በልባችን ይብራ፣ ካልቻለ ግቢ ውስጥ ይቦግቦግ። በቃ ጥቂት አጥፉት ታዛዦች ከሆናችሁ። በኋላ ግን በደንብ እናበራለን፣ እንዘምራለን። እየጨረስኩ ነው። እሺ ምክንያት ያላችሁ የቸኮላችሁ ማብራት አለብኝ ስለተስያለሁ የምትሉ ግን ጫፍ ሆናችሁ አብርታችሁ መሄድ ትችላላችሁ፣ የቸኮላችሁ ካላችሁ። እሱንም በጣም ዲሞክራት ሆኜ እዩ። ሉተርን ምን ብለው ጠየቁት መሰላችሁ? አንተ አማኝ ከሆንክ አሉትና ጠየቁት። ይሄ የምትሰውት መስዋዕት ቁርባን ስጋ ሲሆን አሳየን፣ ደም ሲሆን አሳየን ብለው ጠየቁት አሉ። እንዴት ብሎ አሳያቸው? በእምነት የሚመለሰውን በምክንያታዊነት ካልመለስኩ አለና ሉተር ሆዬ ይሄ እኮ ስጋና ደም አይደለም ምሳሌ ነው፣ symbol ነው አለላችኋ። እየሰማችሁኝ ነው? በእምነት የሚቀየረውን በእምነት የምንቀበለውን ምሳሌ ነው፣ ትዝታ ነው፣ memory ነው አለና ካደላችሁ። አየህ፣ ከእምነት ይልቅ ምክንያታዊነት ማለት ይሄ ነው። የፕሮቴስታንቱ ዓለም የተዘፈቀው ግን አይገባቸው። ይሄን አንድ ሁለት ብለን ማስተማር እንችላለን። ከእምነት ይልቅ ምክንያታዊነት ከሆነ ሕይወት ከአማኝነት ይልቅ ምክንያታዊ ስትሆን ዓለማዊ ትሆናለህ። ለምሳሌ ስትጠመቅ ስለ መቀዝቀዙ የምትጨነቅ ከሆነ፣ ስትጾም ስለ መክሳትህ ካሰብክ፣ ስትሰግድ ስለ መድከም የምታስብ ከሆነ፣ ስትመጸውት ስለሚቀንስብህ ነገር ካሰላሰልክ፣ እመነኝ ከአማኝነት ይልቅ ምክንያታዊ ሆነሃል። ይህ ምንድን ነው? ዓለማዊነት። ቅድም እንዳልኳችሁ ከቅዱሳት መጻሕፍት መርህ ይልቅ ሳይንስና ምርምርን እንዲጣበቅ ያደርጉታል። ይሄ ምን ይሆናል? ዓለማዊ ይሆናል። ለሚመጣው ዓለም መከራ ከመቀበል ይልቅ ጊዜያዊ ተድላ ደስታን እንዲወድ ያደርጋሉ። እደግመዋለሁ። ለሚመጣው የመንግሥተ ሰማያት ሕይወት መከራ ከመቀበል ይልቅ ጊዜያዊ ተድላ ደስታን አፍቃሪ እንዲሆን የእግዚአብሔር ቃል እንዲህ ይላል፣ በመጨረሻው ዘመን ከእግዚአብሔር ይልቅ ተድላ ደስታን የሚወዱ ይሆናሉ ይላል። እዩት ከተማው በእርግጠኝነት አሁን መጠጥ ቤቶች ሞልተዋል። በእርግጠኝነት አሁን ኳስ የሚያሳዩ ቦታዎች ሞልተዋል። የዝማሬ ቦታዎች። አሁን ይህን ጉባኤ እመኑኝ ለሚቀጥሉት 4 ቀናት ብናደርገው እግዚአብሔር አያሳፍረን እንጂ ምናልባት እኔና 10 ሰዎች ይሆናል እዚህ የምንቀረው። እኛ ለማስተማር ሲሆን መጨረሻ ላይ ግን አንድ 15 ቀን 20 ቀን ከሆነ ምናልባት እነ ቀሲስም እኔና ብሬን እና ዝራ እንደዚህ ትተው ይቅርታ አድርጉልኝ። ምን እየሆነ እንደሆነ ታውቃለህ? የሁል ጊዜ ሌላ ነው ምኑ እየሳሳን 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 እየቀነስን እየተው ነው የምንሄደው። ሁላችን እኛም ግዴታችን ነው እንጂ ከተማ እኔ ሀገር ብትመጡ እኔም እንደዛው ነው ትቼ ነው የምሄደው። ሌላው ዓለም ወጥሮና ወገኖቼ ለሚመጣው ዓለም መከራ ከመቀበል ይልቅ ጊዜያዊ እርካታና ደስታን የሚፈልጉ ሰዎች ከመንፈሳዊ ሕይወት ተሳትፎ ተለይተዋል። አንደኛው ይሄ ነው። ይሄ ምንድን ነው? ይሄ ወገኖቼ የክርስትና ሕይወት ተሳትፎ መነጠል። አሁን ይሄንን ዓለም ማሸነፍ አለብን ካላችሁ አስቀዳሾች ሁኑ። ግቢው በሚያስቀድሱ ሰዎች ይጥለቅለቅ። ንስሐ አባት መያዝ ብቻ አይደለም፣ ንስሐ የሚገቡ ይኑሩ። ተሳትፎ ያልኳችሁ እሱን ነው።
እዩ፣ እንደው በሰዎች የቀን ተቀን ህይወት ውስጥ profane ይሉታል እነሱ፣ ሃይማኖት ተጽዕኖ እንዳያሳድር፣ ክርስትና ለውጥ እንዳያመጣ ማድረግ፣ ይሄ ነው ዓለማዊነት የሚባለው። የተወደዳችሁ ኦርቶዶክሳውያን፣ የእግዚአብሔርን ቃል እዚሁ አውደ ምሕረት ላይ ብቻ ጥላችሁ ትሄዱ ይሆን? ቁርባኑን እዛ መቅደስ ውስጥ ብቻ ትታችሁ ትሄዱ ይሆን? ትምህርቱ ቤታችሁ ይገባል። አሁን ዛሬ ጠዋት ተማምረናል፣ ታስታውሳላችሁ። እስኪ የነበራችሁ ጠዋት የነበራችሁ እስኪ እጃችሁን አውጡ። ጠዋት ስለምንድን ነው የተማርነው? ስለ ኦርቶዶክሳዊ ቤተሰብ ተምረናል አይደል? እሱን ቤታችሁ ይዛችሁ ከተገበራችሁ ነው ኦርቶዶክሳዊ የምትባሉት። ተግባራዊ ህይወት አሁን የምነግራችሁን ህይወት ቤታችሁ ስትተገብሩት፣ ለውጥ ስታመጡበት ከአውደ ምሕረቱ ወደ ልባችሁ ትወስዱታላችሁ። ከመቅደሱ ወደ አፋችሁ፣ ወደ ጆሮአችሁ፣ ወደ ዓይናችሁ፣ ወደ ልባችሁ ትወስዱታላችሁ። አኗኗራችሁ እየተለየ ይመጣል። በዓለማውያንና በእናንተ መካከል ክፍተት ይፈጠራል። ሲዘፍኑ አትዘፍኑ፣ ትዘምራላችሁ። ሲራገሙ ትመርቃላችሁ። ለውጥ ታመጣላችሁ። ጨዋዎች ትሆናላችሁ። አመስጋኞች እንጂ አጉረምራሚዎች አትሆኑ። ትባረካላችሁ። እነዚህማ የሚዛን አማን ሰዎች ክርስቲያኖች ናቸው ብሎ ዓለም ይመሰክርላቸዋል። ዘረኛ ሲሆኑ ዘረኛ አትሆኑም። ሲጣሉ አትጣሉም። ዓለም ሲጨነቅ እናንተ አትጨነቁም። ትካፈላላችሁ፣ አብራችሁ ትበላላችሁ። ሕይወታችሁ ይቀየራል። ምን ማለት ነው? የምትሰሙት ቃል ለውጥ ያመጣል በሕይወታችሁ። ይሄ ዛሬ የምትሰሙት ይሄ የተደረገው ጉባኤ እኔ ካለፈው ዓመት ያለፈው ማለት መጥቻለሁ። በጣም ለውጥ አለው። ግቢ እንደዚህ አልነበረም። የዛሬ ዓመት ስንመጣ ይሄ የነበረው ሞንታርቦ አንጀታችንን አቃጥሎት ነበር፣ ልባችንን አድክሞት። ይሄው እግዚአብሔር ይስጥልን። አሁን ምርጥ ሞንታርቦ ሰቅላችኋል። ይሄ ነገር ችግር ቢኖርበት ይሄው እንደዚህ በጣም ለውጥ አለው።
አዎ
አሁን የሚቀጥለው ዓመት ስንመጣ ግን ቆራቢዎች በዝተው፣ ንስሐ የሚገቡ ሰዎች በዝተው፣ የሚመንኑ ሰዎች በዝተው፣ ሰንበት ትምህርት ቤት የሚገቡ ወጣቶች በዝተው ለውጥ መጥቶ ከተማዋ ተቀይራ ማየት ነው እኛ የምንፈልገው። ክርስትና እቤት ውስጥ ትዳራችሁ ተባርኮ ያላገቡ አግብተው፣ ቅድም እያወራን ነበር፣ ዲያቆናቱ ተድረው አይደል የተባባለው? እንደሱ እናያለን፣ ለውጥ እናያለን። ድሆች እንዳይኖሩ አጉራሾች እየበዙ ለውጥ እያመጡ፣ ታማሚዎች እንዲጠየቁ፣ ወላጅ የሌላቸውን ልጆች የሚያሳድጉ ማህበራት ተፈጥረው የሚያሳድጉ ለውጥ ያመጣል፣ ስራ ይሰራል። ለምን አውደ ምሕረት ላይ ብቻ አይደለም፣ እቤት ውስጥ ይገባል፣ ልብ ውስጥ ይገባል። እግዚአብሔር ቃል በቀን ተቀን ህይወታችን ውስጥ ክርስትና ተጽዕኖ ያሳድራል። አለበለዚያ ግን ዓለማዊ ያደርገናል። ምን ማለት ነው? በዓል እንዳናከብር አይከለክሉንም። በዓል እናከብራለን። በዓል ስናከብር ግን ቆርበን ሳይሆን ቄጤማ ብቻ ይዘን እንሄዳለን። ልድገማው፣ ቆራቢዎች ሳይሆን ቄጤማ ተሸካሚዎች ብቻ እንሆናለን። ሁል ጊዜ እንደዚህ ይሆናል። ሳይቆርብ ያበቃ። ግን እኮስ እንዴት ያለ ተሳላሚ፣ እንዴት ያለ በዓል አክባሪ ነበር መሰላችሁ። ግንስ ሳይቆርብ ከዋናው ማሰራጫ ጋር ሳይገናኝ፣ ከህይወት ጋር ሳይነካካ ዳር ዳሩን እንደዞረ ያበቃል። አያሳዝንም? ወገኖቼ እንማራለን፣ ለውጥ የለንም። ትምህርቱ ለውጥ ካላመጣ ዝም ብሎ ዲስኩር ነው የሚሆነው። መስቀል እናጠልቃለን፣ እርቃን ግን እንቀራለን። መስቀሉ ከእርቃን ጋር ይሆናል። መስቀሉ ከጥል ጋር ይሆናል። አሁን እዚህ ውስጥ እንደው የምር የተኳረፋችሁ፣ እንደው የምር የተጣላችሁ፣ እንደው የምር ቂም የቋጠራችሁ፣ እንደው የምር ፍርድ ቤት የቆማችሁ ትኖሩ ይሆን ክርስቲያኖች? እስኪ በዚህ ምሽት እንኳን ታረቁ። መስቀሉን አጥልቃችሁታል። አንዳንዶቻችሁ ተነቅሳችሁታል። አንዳንዶቻችሁ ልብሳችሁ ላይ ጠልፋችሁታል። አንዳንዶቻችሁ ምን ቃላት ይገልጸዋል? ስለ መስቀሉ ትዘምራላችሁ። መስቀል እርቅ ነው። መስቀል ሰላም ነው። መስቀል ፍቅር ነው። መስቀል መተናነቅ አይደለም፣ መተቃቀፍ ነው። መስቀሉ አለ። እርቃን መውጣት ታዲያ ምንድን ነው? አንዳንዴ ክርስቲያኖች ናቸው አይደሉም ብለን ግራ እንጋባለን እኮ።
እዚህ ስናቃቸው አይ ፊታቸው እንኳን እኮ አይታይም። አይኗን እንኳን እኮ በግድ ነው የምናየው። እደጅስ colorful ናት። ይቺ ልጅ የት ነው ማውቃት? ቢጫ፣ አረንጓዴ ምናምን እየሰማችሁ ነው። ግራ ማጋባት መቅደስ ውስጥ ሌላ፣ እዛ አደባባይ ሌላ እንዳይሆን ያው ጨዋ ልብስ፣ ጨዋ ቀሚስ፣ ጨዋ ምን ማለት ነው? መስቀሉን ይኸው መልእክቱን ከምልክቱ ጋር፣ ምልክቱን ከመልእክቱ ጋር አንድ አድርገን መያዝ ነው። መልእክቱን መኖር ነው። ይሄ ምን ይባላል? በቀን ተቀን ሕይወታችን ውስጥ ክርስትና ተጽዕኖ ማሳደር ሲጀምር ከዓለማዊነት እንለያለን። ዓለማዊ ግለሰባዊ ዓለማዊነት እንዳያጠምደ ንስሐ አባት ይኖረናል። ንስሐ አንገባም። ጎበዝ፣ አሁን ለውጥ ያስፈልጋል። ዓለማዊነት ወጥመድ አዲሱ ስልት እንዳይዘን። የመጨረሻውና ሶስተኛው ማጠቃለያ የሚሆነውን ሐሳብ የምቋጨው በሶስተኛው የዓለማዊነት አይነት ነው። በሞቴ የመጀመሪያው አገራዊና ዓለማዊ ጉዳይ ነው። ማህበራዊ ዓለማዊነት እሱ ተፈጽሟል አልኳችሁ። ሁለተኛው እኛን ቀስ በቀስ እየበላን ነው፣ ጥቂቶች ብቻ ተርፈዋል። ሶስተኛው እሱም በጣም አደገኛ ነው። እሱ ምንድን ነው? የሃይማኖት ተቋማት ዓለማዊነት ይሉታል። በሞቴ በጣም ይገርማቸዋል። እነዚህ የሃይማኖት ተቋማት ዓለማዊነት የእምነት ተቋማት እንኳን ሳይቀሩ ዓለማውያን እንዲሆኑ አድርገዋቸዋል። ምሳሌ ልስጣችሁና ትምህርቴን አበቃለሁ። ዓለማውያን አድርገዋቸዋል። ይሄን በምን ማስረጃ ልስጣችሁ መሰላችሁ? የዚህ የውጩን ዓለም አንዳንድ ፕሮቴስታንቶች በተለይ Anglican Church፣ ሌሎች ቸርቾችን ምን ይሏቸዋል መሰላችሁ? የሰብአዊ መብት አክባሪዎች አይደላችሁም አሏቸው። እና የሰብአዊ መብት እንድናከብር ምን እናድርግ ሲሏቸው ግብረ ሰዶማውያንን የቸርቻችሁ አባል አድርጎ አሏቸው። ከዛስ ዋናው ጥያቄያቸው ምን ሆነ? ግብረ ሰዶማውያንን የቸርቻችን አባል የምናደርገው እንዴት ነው አሉላችሁ። እየሰማችሁኝ ነው? ስለዚህ ግብረ ሰዶማውያንን ማጋባት ጀመሩላችሁ። አያችሁ፣ የእምነት ተቋማቱ እንኳን ሳይቀር ዓለማውያን ሆኑላችሁ። ሌላ ልጨምርላችሁ፣ የሴቶችን መብት አታከብሩም አሏቸው። የሴቶች መብት አታከብሩም ሲሏቸው ምን እንዳደረጉ ታውቃላችሁ? የሃይማኖት ተቋማት፣ የእምነት ተቋማት ለሴቶች ስልጣነ ክህነትን መስጠት ጀመሩላችሁ። ክርስቶስ ያላዘዘውን ማድረግ ያዙ። ምን ሆኑ? ዓለማውያን ሆኗ። ዓለማውያን ሆኑ። ዓለማዊነትን ያስተናግዱ ጀመረ። እኛስ የውጮቹን ብቻ እያወራን እኛስ ተሞክሮብን ነበር ካላችሁኝ፣ አዎ። ለምሳሌ የዛሬ 2 ዓመት ታስታውሱ ከሆነ ጥቂት ሰዎች ተሰብስበው ጳጳሳት አድርገን ሾመናል አሉ። የብሔር ጳጳሳት፣ የቋንቋ ጳጳሳት፣ የሰፈር ጳጳሳት ካልተሿሿምን አሉ። ይሄ ክርስቶሳዊነት ሳይሆን ዓለማዊነት፣ ብሔር ተኮር ሃይማኖታዊ ስብከት የላትም። ይሄንን ethnophiletism ይሉታል ምስራቃውያኑ፣ አውግዘውታል። ብሔር ተኮር ጳጳስ የለም። ጳጳስ የሁሉ አባት። እኛ ግን እንድንለማመደው ሊጭኑብን ሞከሩ። ግንስ ብዙ ሰማዕትነት፣ ብዙ ዋጋ ተከፈለ። ዓለማውያን አንሆንም ነው ያልነው እኛ። ሌላ እኮ ያልነው ነገር የለም። ፓርላማ ሊሆን ይችላል፣ ሲኖዶስ ግን ሊሆን አይችልም። እየሰማችሁኝ ነው? እዩ፣ ቤተ ክርስቲያን የልጆቿን የቋንቋ ብዝሃነት ታከብራለች። እውነት ሐሰት? አሁን በቤንችኛ ትማራላችሁ አትማሩ? ቤንችኛ ትማራላችሁ አትማሩ? መምህር ያስተምሯችሁ የለ? ይሄን ቋንቋ ቤተክርስቲያን ገፍታለች፣ አያስፈልግም ብላለች። የልጆቿን የቋንቋ ብዝሃነት ታከብራለች አታከብርም? ታከብራለች። የልጆቿን የባህል ብዝሃነት ታከብራለች አታከብርም? ታከብራለች። ስርዓቷን ሲጥሱባት ግን ትጣላለች። እውነት ሐሰት? እውነት ሐሰት? እውነት። እሱ ሲሰበር ዓለማዊ አልሆንም ብላ ትጋደላለች። እንደውም ቤተ ክህነታዊ በሽታ ብለው ጠርተውታል። Ecclesical ecclesiali ምንድን ነበር? ጠፋብኝ። ኤክሊሲያ እንዴት ነበር?
Ecclesiastical disease። አዎ፣ ስረጋጋ መጣልኝ። በሽታ ነው፣ አንተ በሽታ ነው። ይሄንን በሽታ በ1872 ምስራቃውያኑ አውግዘውታል። እኛ አንታመምም ብለናል። ይሄ ምን ማለት ነው? የሃይማኖት ተቋማት ዓለማዊነት ማለት ይሄ አይደለም። ይሄ ምን ያመጣል? ይሄ ምን ያመጣል? የሃይማኖት መሪዎች ከልጆቻቸው ጋር እንዳይስማሙ፣ የሃይማኖት መሪዎች ዓለምን እንዲመስሉ፣ ቅድም ያልኳችሁ ይመስሉ፣ ቅድም ያልኳችሁ ይሆናል። ሃይማኖት ይደክማል፣ መደማመጥ ይጠፋል፣ ስርዓት ይጣሳል፣ ሕግ አይከበርም፣ እግዚአብሔርን የሚያዳምጥ አይኖርም። ልጆች ከአባቶቻቸው ጋር አይነጋገሩም፣ ልጆች አባቶቻቸውን አያከብሩም። ስለዚህ ይጥሉታል። መጠቅለያዬ፣ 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 መጠቅለያ የሁለት የዚህን የዘመናዊነትና የዓለማዊነት የዘመናዊነትና የዓለማዊነት የዘመናዊነትና የዓለማዊነት ሐሳብ አቀንቃኞች ማክስ ዌበርና ዱርክሄም የተባሉ ሰዎች የተናገሩትን መጀመሪያ ላንብብላችሁ። ማክስ ዌበር እና ዱርክሄም የሚባሉ ሰዎች የዚህ የዓለማዊነትና የዘመናዊነት አቀንቃኞች እንዲህ ብለዋል። ሁለቱን ላንብብላችሁና ከዛ ሁለት ኦርቶዶክሳውያንን አሰምቻችሁ አበቃለሁ። ማክስ ዌበር እንዲህ ይላል። የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው፣ መጽናኛ ከመሆን ያለፈ ላቃታቸው፣ መጽናኛ ከመሆን መጽናኛ ከመሆን ያለፈ ድርሻ መጽናኛ ከመሆን ያለፈ ድርሻ መጽናኛ ከመሆን ያለፈ ድርሻ ትዝታ ብቻ እንዲሆን ትፈልጋላችሁ፣ ሕይወት እንዲሆን አትፈልጉ። ጎበዝ፣ ዘመኑ የሚያመጣብህ ዕጣ ትዝታ እንዳያረግብህ፣ ታሪክ እንዳያረግብህ፣ ዘመንና ዓለማዊነት ካመጣ ወጥመድ አሁን ውጣ፣ ተለይ። ዓለምን ለዓለም ቤተ ክርስቲያን ርትዕት ማንነቷን ዓለማዊ ለመሆን ስትል አትቀይርም። ትዝታ እንዳንሆን ከፈለጋችሁ አሁን ተነሱና ስሩ። ከነገ ጠዋት ጀምሮ፣ ከዚህ ምሽት ጀምሮ ወጣቶች ሰንበት ትምህርት ቤት ግቡ። የቻላችሁ የአብነት ትምህርት ተማሩ፣ ዳዊት ድገሙ። የቻላችሁ ዲያቆናት ሁኑ። የቻላችሁ ቅድም እናታችን ጋር እዛ ገዳም ሄጄ ነበር አለ። እዛ ሄዳችሁ ተማሩ። መጽሐፍ መምህር ይኖር፣ መጽሐፍ መምህር ይኖራል አይደል? እዚህ ቀጽሉ፣ ማህሌት ቁሙ፣ የሌላ አትሁኑ፣ ወደ ውስጥ ግቡ። የትዝታ እንዳትሆኑ። ቅድም እንዳልኳችሁ፣ ቅድም እንዳልኳችሁ፣ ቅድም እንዳልኳችሁ እዚህ አንዱን እንዳተዉት፣ ጉባኤያችሁን እንዳተዉት፣ አምልኳችሁን እንዳተዉት፣ ባህላችሁን እንዳተዉት፣ ቅርስና ሙዚየም ውስጥ እንዳትከቱት። ትዝታ ብቻ እንዳይሆን፣ ለመጽናኛነት ብቻ ሳይሆን ለሕይወትነት ተጋደሉ። አሁን እያደረጋችሁት ያለው ይሄ ጉባኤ ለሕይወትነት እንደሆነ ታውቃላችሁ። አብዮት እኔ ጋ ሲደውል 4 ወር ሆኖታል። ወድጄ አይደለም፣ እየበረርን የመጣ ነው ወገኖቼ። የክርስትና ሕይወት ግዴታ ወድቆብን ነው። እነሱ ይህን ኃላፊነት ሲወስዱ እናንተ ለመለወጥ ደግሞ ኃላፊነት ውሰዱ። ከነገ ጀምሮ ሰንበት ተማሪዎች የምር ቆንጨጭ ብላችሁ የምትማሩትን ያዙ። በእግዚአብሔር ቃል ታጠቁ። ትዝታ ብቻ እንዳያደርጉ፣ ለመጽናኛነት ብቻ እንዳያስቀምጡ። እነ ሶፊያ ሀጊያን የመሳሰሉ መቅደሶች እኮ ሙዚየም ሆነዋል። አንተ የቅዱስ ዮሐንስ አፈወርቅ እግሮች የተመላለሱባት ያቺ ቁስጥንጥንያ እንዴት ታሳዝናለች፣ ታሳዝናለች። ስለዚህ በሕይወት ለመኖር ተጋደሉ። አንድ ሁለተኛው ዱርኬም ይባላል። ምን ይላል? ጥንታውያን አማልክት አርጅተዋል ወይም ይገባቸዋል። ከዘመናዊው ዓለም አማልክት ጋር ሊወዳደሩ አይችሉም። ዘመናዊው ማህበረሰብ የራሱን አማልክት ይፈጥራል ይልልሃል። አሁን መጪው ዘመናዊው ዓለም የራሱን አማልክት ሊፈጥር ተዘጋጅቷል ተዘጋጅቷል። ያለፈብህ ነው ያለፈልህ። ክርስትናን ታሻግራለህ ወይስ አንተ ተሰጥመህ ትቀራለህ? ማተብን ትበጥሳለህ፣ መዝሙርን ትተዋለህ፣ ከአንዳንዶች ጋር ከዳንኪራ ከዝላይ ጋር ትደመራለህ። እንዴት ያሳዝናል! እንዴት ያሳዝናል! እንደሚቀይሩት ወንጌልን መጽሐፍን ትቀይራለህ፣ መጽሐፍን ትቀይራለህ። ይሄ ብልጽግና ወንጌል Gospel for Prosperity እየመጡ መከራ የሚያበሉ ወንጌል መስሎ ነው እንዴ? ሽቀላ እኮ ነው የያዙት እነሱ። ከውጭ ቀሪ ይመታላል በካልኩሌተር እሱ። ይሄንን እንኳን አይደለም፣ ይሄንን መጽሐፍ ቅዱሳችንን እንኳን እንደቀየሩት ልንገርህ። Gospel for Prosperity ወንጌል ለባለጸግነት ብለው መጽሐፍ ቅዱስን እንኳን እንደቀየሩ ላርዳ። እንደው ግድ የለም፣ እዚህ መዝሙር ታስታውሱ ከሆነ መዝሙር 22 ላይ እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድ ያሰማራኛል የሚለውን መዝሙራችንን ታስታውሱታላችሁ። እሱን የብልጽግና ወንጌል Gospel for Prosperity እንዴት እንደቀየረው ላስታውሳችሁ፣ ላንብብላችሁ በሞቴ። እግዚአብሔር እረኛዬ ነው የሚለውን እግዚአብሔር የገንዘብ ባንኬ ነው፣ ጥሩ የገንዘብ ምንጭ ይሆንልኛል ይልልሃል። ገና ሲጀምር በለመለመ መስክ ያሰማራኛል የሚለውን ሁል ጊዜ በማይጠፋ መትረፍረፍ ውስጥ ያሳርፈኛል ይላል። በዕረፍት ውኃ ዘንድ ይመራኛል የሚለውን የሳጥኑን ቁልፍ ይሰጠኛል ይልልሃል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ፣ በሞት ጥላ መካከል እንኳ ብሄድ ክፉን አልፈራም የሚለውን ምን እንደሚል ታውቃለህ? ስለ ስሙ በብልጽግና መንገድ መራኝ፣ በብድር ሸለቆ መካከል እንኳን ብሄድ አንተ ከኔ ጋር ነህና ብድር አልፈራም ይልሃል።
የንግድ ባንክ ነው።
ትስቃለህ አይደል? አንተ ምን አለብህ? በትርህና ምርኩዝህ እነርሱ ያጽናኑኛል የሚለው ወርቅህና ብርህ እነርሱ ያጽናኑኛል ይልልሃል። በመጨረሻ እንደው ዝም ብዬ ሌላውን ሁሉ ልተውና መጨረሻ ላይ ምን ይልልሃል? መዝሙረ ዳዊት በፊቴ ገበታን አዘጋጀህልኝ፣ ራሴንም በዘይት ቀባህ እንዲህ የሚለውን ቃል እና ጅሬ መልካምነትህና ሀብትህ በሕይወቴ ዘመን ሁሉ ይከተሉኛል፣ ቦርሳዬን በገንዘብ ሞላህልኝ፣ መጠኑ በዝቶ ተትረፈረፈልኝ ይልልሃል። መጨረሻ ላይ በእግዚአብሔር ቤት ለዘላለም እኖራለሁ የሚለውን ለዘላለም በእግዚአብሔር ስም ቢዝነስ እሰራለሁ ብሎ ጨርሶታል። እና የሚቀጥለው ሳምንት ቢዝነስ ሊሰራ እንጂ የሚመጣው ምን ሊሰጥ ነው የሚመጣ መሰለህ? ለዚህ እኮ ነው globalization ቀርባለችና እኛ መንግስተ ሰማያት ቀርባለችና ንስሐ ግቡ የምንለውን እንዲህ አይነቱ ሀሳብ እንደሚል ታውቃለህ? Globalization ቀርባለችና ቤት ስሩ፣ ህንፃ ገንቡ እኮ ነው የሚል። በዚህ ህይወት ውስጥ ኖረን እንዳንወድቅ፣ ትዝታ እንዳንሆን፣ ለመጽናኛ ብቻ እንዳንሆን ኦርቶዶክሳዊነታችን ሊቀጥል፣ ለኦርቶዶክሳዊነታችን ሊያብብ ይገባል። ሁለት የኦርቶዶክሳውያንን ሀሳብ ላንብብና ልዝጋ። አንዲቷ ቡልጋሪያዊት ጸሐፊት ኦርቶዶክሳዊት ናት። እንዲህ ትላለች፣ በሞቴ እነዚህ ሁለት ሀሳቦች ብቻ ከሰማችሁ ይበቃኛል። እስካሁን የጮኩትን እንኳን ካልሰማችሁኝ ደስ ይለኛል። ቺን ብቻ አስቡ። እንዲህ ትላለች እቺ ቡልጋሪያዊት ኦርቶዶክሳዊት ጸሐፊ ምን ትላለች? ኦርቶዶክሳዊት ቤተክርስቲያን በዘመናዊው ዓለማዊነትና በድህረ ዘመናዊ ቅይጥ እምነት ውስጥ ተወዳጅ ሆና ለመቆየት ስትል አትጋደልም። ኦርቶዶክሳዊነት ሰብአዊ መብት አክባሪ አይደለሽም እንዳይሏት ግብረ ሰዶማውያንን አትቀበልም። የሴቶች እኩልነት መብት አላከበርሽም ሲሏት ለሴቶች ክህነት ለመስጠት አትጋደልም። እሷ የክርስቶስ ንጽሕት ቤት ናት። ኦርቶዶክሳዊት ቤተክርስቲያን ዘመናዊ መስላ ለመታየት አትጋደልም። ትቀጥላለች። ዘመኑ መስላ ለመታየት አትሻም። ዘመናዊ፣ ድህረ ዘመናዊ ወይም ጸረ ዘመናዊ ላትሆን ትችላለች። እነዚህ እርሷን አይገልጧትም። ክርስትና በዓለም አለች እንጂ ክርስትና ከዓለም አይደለችም ብላ አብቅታለች። ወገኖቼ አትጋደልም። ኦርቶዶክሳዊነት ከዚህ ዓለማዊነት የተለየች ነው። ለዚህ ተጋደሉ፣ ለዚህ ስሩ። ሁለተኛው ደግሞ ጳውሎስ ቬርጊዝ የሚባል የማር ጎርጎሪዮስ ልጅ ጳውሎስ ቬርጊዝ የተባለ ሰው የተናገረውን ላንብብና ላብቅ። ምን ይላል? ዓለሙ በአዲስ ማህበራዊ ውቅር ውስጥ ባለበት ሁኔታ፣ በአዲስ ማህበራዊ ውቅር ማለት አሁን የገለጽኩላችሁ ዓለማዊነትና ዘመናዊነት ውስጥ፣ በአዲስ የዓለም ስርዓት new world order ለሴጣን ሊያስረክብ በተዘጋጀበት በዚህ ዓለም ውስጥ እግዚአብሔር እኛን ኦርቶዶክሳውያንን አስቀምጦናልና ይላል። በሚያቀርቡልን አዳዲስ ጥያቄዎች መሰረት ርስተ ክርስትናችንን እንደገና ልንተረጉመው፣ ክርስትናችንን እንደገና ልንኖረው፣ ክርስትናችንን እንደገና ልናቀናው ተጠርተናል ይላል። የሚዛን አማን ተወላጆች እዚህ የምትኖሩ ክርስትናችሁን እንደገና ኑሩት። ኦርቶዶክሳዊነት እንደገና እንዲያብብ፣ the rebirth of Orthodox ይላሉ እነ ቶማስ ኦዴ። ኦርቶዶክሳዊነት በትውልድ ውስጥ እንደገና እንዲያብብ እናንተ ምርጥ ኦርቶዶክሳውያን ሁኑ። ክርስትና ኑሩት፣ ክርስትናን ተርጉሙት፣ ክርስትናን እንደገና አቅኑት። በአዳዲስ ጥያቄዎች መሰረት እንደገና በርቱ ነው የሚለው። ምን እናድርግ? አምስት ነገሮችን ተናግሬ ያበቃል። አንደኛ፣ ኦርቶዶክሳዊ አንድነታችሁን የኦርቶዶክሳዊ አንድነት ማህበረሰብ አጠናክሩ፣ ማህበራት ፍጠሩ። ግማሾቹ ድሃ የሚያበሉ፣ ግማሾቹ ሕፃናትን የሚያበረቱ፣ ግማሾቹ የሚያበሉ የተጠማ የሚያጠጡ፣ ወላጅ የሌላቸውን የሚያሳድጉ፣ ግማሾቹ ገዳማቱን እዚህ ያሉትን ገዳማት የሚያንጹ የሚረዱ፣ ግማሾቹ ብርቱ ጸሎት የሚጸልዩ፣ ግማሾቹ የበረታ ንግድ የሚነግዱ። አንድነታችሁን አጠናክሩ። አንድነታችሁን ሊለይ ከሚችል ነገር ተጸየፉ። ከማሻ ሆንክ ሺናሻ፣ ቤንች ሆንክ ሸካ፣ ምንም ሁን ክርስቶሳዊ ከሆንክ አንድ ሁን፣ አትለያይ። ከሰሜንና ከደቡብ ከምዕራብና ከምስራቅ አንተ ክርስቶሳዊ ነህ። አንድነትን አጠናክር። አንድ። ሁለተኛ፣ ጠዋት እንደተማማርነው ቤተሰባዊ መዋቅራችሁን አጠናክሩ። አባት ለአንተ ከልጅ በላይ ሕይወት የለ፣ ከቃል ኪዳን ሚስት በላይ ሕይወት የለ። ቢራውን ተው፣ ኳሱን ተው። ምንም ለውጥ የማታመጣበትን ፖለቲካ አስሬ ቻናል እየቀያየር ቤትን ጸጥ አታሰኘው። የልጅህን ሽታ ልመደው፣ ፀጉሩን አሻሸው። በጊዜ እየገባ የልጅህን ልብ አድምጠው። ከልጅ ጋር አውራ፣ ስሜቱን ተረዳው። ብቸኛ ወደ ሆነው ዓለሟ ግባ። ያ ሀብታም ያለውን አልሰማም? አዲስ አበባ እኔ ህንፃዬን ገንብቼ ስጨርስ ልጆቼ ፈርሰው ጠበቁኝ ነበር ያለው። አንተ ተንከራተህ ቤት ከፈረሰ ምን ዋጋ አለ? መልክህን የምታጣበት ጉልበትን የምታንቀጠቅጥበት ልጅህንና ሚስትህን ትኩረት አድርግ። እህቶችና ሚስቶች ሆይ game ኦች ላይ፣ ልብ አንጠልጣይ ፊልሞች ላይ አይደለም፣ ባላችሁ ላይ፣ ልጆቻችሁ ላይ፣ ቤተሰቦቻችሁ ላይ invest አድርጉ። እዚያ እንዳሉት ውጭ እንዳሉት ብክና አትበሉ፣ ሰብሰብ በሉ። ቤተሰባዊ መዋቅራችሁን አጠናክሩ። ወላጆች ልጆቻችሁ ላይ አይኖቻችሁን ትከሉ። ያ ሕፃን ልጅ እንዳለው እኮ ነው። ጸብ አታሳዩአቸው፣ ፍቅር አሳዩአቸው። እንኳን ለጸብ ለፍቅርም ጊዜ እጡ። በቃ ቤተሰባዊ መዋቅራችሁን ካጠነከራችሁ ይህን ዓለም ታሸንፋላችሁ። ዝም ብዬ አይደለም እምልህ፣ ብዙ ጥናቶቻቸውን ተመልክቼ ነው የምነግርህ። ወሬ አይደለም የማቀብልህ፣ ግምት አይደለም የምነግርህ፣ የተረጋገጠ እውነት ነው ማወራ። ቤተሰብን መዋቅር ጀርባውን አከርካሪውን የሚሰብር ነው የመጣው። ኤሪክ ቤሊስ የተባለ ሰይጣናዊት ሴት ምን እንዳለች ታውቃለህ? የጥንቱን ክርስትና ለማጥፋት አሁን ያለውን ቤተሰባዊ መዋቅርን ማፍረስ ነው የሚያስፈልገው። ቤተሰብ ከፈረሰ ክርስትና አይቀጥልም ነው የሚሉት። ቤተሰባችሁን አጠናክሩ። ልጆቻችሁን ይዛችኋቸው ኑ፣ ዕጣን ይታጠኑ፣ መቅደስ ውስጥ ያስቀድሱ፣ ከበሮ ይምቱ፣ ወንጌል ይስሙ፣ ይረብሹ ከፈለጉ እዚህ መጥተው ልጆቻችሁ ላይ invest አድርጉ። ያ ሕፃን ልጅ ያለውን አልሰማህም? ልጅቷ መምህርቷ ታስተምራለች፣ እሷም ሳይቸግራት አንደኛው ዓለም ጦርነት እንደዚህ ተከሰተ፣ ይህን ያህል ሰው ተጎዳ። ሁለተኛው ዓለም ጦርነት እንደዚህ ተከሰተ፣ ይህን ያህል ሰው ተጎዳ እያለች ትለፈልፋለች መምህርቷ።
ሶስተኛ ምን አለች? ልጆች እስካሁን ካስተማርኳችሁ የሶስተኛው ዓለም ጦርነት የት ይደረጋል ብላችሁ ታስባላችሁ ብላ ጠይቃቸው። አጀሬ ፈጣን ልጅ አለ አሉ እጁን አውጥቶ፣ teacher እስካሁን እንዳየሁት ይሄ ሶስተኛው ዓለም ጦርነት የሚከሰተው እኛ ቤት ነው አይል መሰላችሁ? ምክንያቱም አባትና እናት ሲቆራቆዙ ያያል መሰለኝ። ፍቅር አሳዩአቸው። እውነተኛ ልጆችን የማሳደጊያው ጥበብ ምን እንደሆነ ታውቃላችሁ? እናንተ ራሳችሁ ጥሩ ወላጆች ሁኑላቸው። ጥሩ ወንድም፣ ጥሩ እህት፣ ጥሩ ሽታ ያለው ክርስትና ኑሩላቸው። ክርስትናን አቀብሏቸው። ክርስቶስን ስጧቸው። መንግሥተ ሰማያትን አውርሷቸው። ትልልቅ የጠፈር ተመራማሪ ያስመሰላችሁ ቦርሳ የሞላችሁ ምሳሳን የቋጠራችሁ መላካችሁ መልካም ነው። ወንጌልን ካልቋጠራችሁላቸው መንግሥተ ሰማያት ካላስገባችኋቸው እግዚአብሔር እንደሚጠይቃችሁ አታውቁ። ቤተሰብ ላይ ትኩረት አድርግ። ያ ሕፃን ልጅ አባቱን ያለውን አልሰማም። ጊዜ ነፍጎታል። ሁል ጊዜ ስራ ነው። ማታ ደግሞ ኪዮስክ ነው፣ ቢራ ቤት ነው። ምንም አጣው ልጁ። ሲተኛ ነው የሚመጣው፣ ጠዋት ነው የሚሄደው። አንድ ቀን ምን አለው? አባዬ እፈልግሃለሁ። እሺ፣ ለመሆኑ መስሪያ ቤት የሚከፈል ገንዘብ ስንት ነው በአንድ ቀን? ይሄን ያህል ብር ይለዋል። ነገሩ አልገባውም አባት። አባዬ ይለዋል። በሌላ ቀን አሳቻ ሰዓት ልክ አባቱ ይከፈለኛል ያለውን ብር አጅሬ ማሙሽ ብር ይጠይቀዋል። ምን ብሎ? ይሄንን ብር አበድረኝ ይለዋል። ለምን ይለዋል። ካበደርከኝ በኋላ እኔ ከፍልህና ዛሬ ከኔ ጋር ትውላለህ አይለውም። የናፈቀ ልጅ ያሳዝን። ምን ታደርጋለህ አንተ? ኳስ ለኳስ ብትዞር፣ ቢራ ለቢራ ብትዞር፣ ወሬ ለወሬ ብትዞር፣ chat ብታረግ፣ ማህበራዊ ካልተሰማማህ ታጣዋለህ። ይሄን የ13 ዓመት፣ የ14 ዓመት፣ የ10 ዓመት ልጅ ከዛ በኋላ አይፈልግም። አንቺ ጋር መቀመጥ አይፈልግም። ጊዜ ስጪው፣ ፍቅር ስጪው፣ ሸጉጪው። ምድር ላይ እኮ አጭር ቆይታ ነን ያለን፣ ሟቾች እኮ ነን። ከምትወዷቸው ጋር አሁን አሳልፉ። እናንተ ወጣቶች ሆይ ከጓደኞቻችሁ ከምታሳልፉት ጊዜ ይልቅ እናቶቻችሁ ጥቂት ዘመን ስለሚቆዩ አብራችኋቸው ሁኑ። ጊዜ ስጡ። ይህን ቻናል እየቀያየራችሁ አትኑሩ ባካችሁ፣ ዝጉት። እንደውም ቴሌቪዥኑ ቀይሩት። አንዳንዱ የማልነግራችሁ ሰዎች አሉ። ቴሌቪዥኑ ገልብጠው ነው ቤት የሚቀመጡት። አያዩት። ጊዜ ይወስድባቸዋል። ፍቅር ይከለክላቸዋል። ፍቅር የሚኖረው ንግግር ሲኖር ነው። ንግግር ካለ ነው ፍቅር ቤት ውስጥ የሚኖረው። ቤተሰባዊ መዋቅራችሁን አጠናክሩ፣ ችላ አትበሉ። ሶስተኛ ኢኮኖሚያዊ አቅማችሁን አሳድጉ። የምትማሩ ጠንክራችሁ ተማሩ። ወጣቶች ሆይ ትማራላችሁ፣ ወጥራችሁ ተማሩ። ተስፋ አትቁረጡ። ይሄ 3% ነው። ምን አገባችሁ እሱን? እናንተ የእግዚአብሔርን ስራ ስሩ። እናንተ የራሳችሁን ተወጡ። የምታጠኑ አጥኑ። ቀዝቃዛ ሰንኬሎ ውስጥ እግራችሁንም እየዘፈዘፋችሁ ቢሆን አጥኑ። ድሮ እንደምናደርገው እየሰማችሁ ነው። እና አንዳንድ ሰነፎች፣ አንድ ልጅ ነበር እዛ ቤተክርስቲያን፣ አታጠናም እንዴ ስንለው፣ አይ ምኑን አጠናለሁ፣ እስከ 58ኛው ቅዱስ ሚካኤል ይመጣና A በለው B በለው C በለው ይለኝና 59ኛውና 60ኛውን አንተ ስራ ብሎኝ ይሄዳል። አይዞህ አይለኝም። ኧረ እባክህ እየሰማችሁኝ ነው? የምትማሩ ተማሩ፣ የምታርሱ እረሱ፣ የምትነግዱ ነግዱ። ሰብሰብ እያላችሁ እየተደራጃችሁ ስራ ስሩ። የድሆችን ጉሮሮ ሸፍኑ። አንዳንዶችን የደከሙትን አበርቱ። ጠንካራ ሰራተኞቹ ግብጾችን እና ለእስክንድሪያ ትልቁን የወተት አቅርቦት የሚያቀርቡት ገዳማቶቻቸው ናቸው። አስፈሪ ባለግርማዎች ናቸው። በርቱ፣ ተለማማጭ አትሁኑ፣ ምስኪኖች አትሁኑ፣ ስራ ስሩ። ያልታረሰ ብዙ መሬት እዚህ ሰፈር እንደሚኖር አውቃለሁ። ይቻላል አይቻልም? ይቻላል። ወጣት ሆይ ስራ፣ ልፋ፣ ላብን ጠብ አርግ፣ ከማንም አትጠብቅ። ነገ ቅድም ያልኩን እንዳያደርጉብህ በርታ። ክርስቲያን ሆይ በርታ። ሶስተኛ፣ አራተኛ በማንኛውም ሀገራዊ ጉዳይ ተሳተፉ። የምትችሉ አቅሙ ያላችሁ ልባችሁ ሰፊ ከሆነ እየመጣችሁ እኛንም እናንተም እያለቃቀስን አንኖር። ግባ ውስጥ ተሳተፍ። አገሬ ያንተ ናት። በግልጽ እንናገር። ግባና ተሳተፍ፣ አትሽሽ። ሜዳውን ለሌላ ከሰጠው በኋላ ተጠቃው አትበል። ተሳተፍ። አዎንታዊ ክርስቲያናዊ ሕዝብን ማገልገል አንዱ አገልግሎት ስለሆነ አገልግሉ፣ ተሳተፉ። መጨረሻ ላይ ተማሩ። ሁል ጊዜ እግዚአብሔርን ቃል ተማሩ። ሁል ጊዜ መንፈሳዊ ሕይወትን ሰንቁ፣ ተማሩ፣ እወቁ። ቤተ ክርስቲያንን እወቋት። ጎርጎርዮስ ካል እንደተናገረው ቤተ ክርስቲያንን እወቋት። ወጣቶች ሆይ እዚህ ያሉትን አገልጋዮች አባቶች አትንቀፉ። የጎደለ ነገር ካለ እናንተ ግቡና አገልግሉ። ጳጳስ ጎድሏል፣ አንተ ጳጳሱንላ። ካህኑን ተቀይመዋል፣ አትንቀፈው። አንተ በጎደለው በኩል ግባና ሙላለት። እየሰማችሁኝ ነው ወጣቶች? የጎደለውን ነገር በሽንቁሯ በኩል ግቡና ሙሉላት እንጂ ቤተ ክርስቲያንን አትዘብቱባት፣ የሌላ አታድርጓት። ሙሏት፣ ጠብቋት፣ አገልግሏት፣ እወቋት። ቢያንስ ቢያንስ ግን ይሄን ማድረግ ካልቻላችሁ ለቤተ ክርስቲያን ግን ጠላት አትሁኑባት። ምን አትሁኑባት? ጎርጎርዮስ ካልን ያለው ቤተ ክርስቲያንን እወቋት፣ ቤተ ክርስቲያንን አገልግሏት፣ ቤተ ክርስቲያንን ጠብቋት። ቢያንስ ቢያንስ ይሄን ማድረግ ካልቻላችሁ ግን ቢያንስ ቢያንስ ለቤተ ክርስቲያን ጠላት አትሁኑባት። ኦርቶዶክሳዊነት በዓለማዊውና በዘመናዊው ዓለም ውስጥ ሕይወት ዝሩበት። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ጥርጥር የሌለባትን ሃይማኖታችን እግዚአብሔር ይጠብቅልን። በኦርቶዶክሳዊነት ያጽናን። አሜን።
ቃለ ሕይወት ያሰማልን። እጅግ በጣም እያመማቸው መቋቋም ሳይችሉ እያመማቸው ነው ያስተማሩት። እልል ብላችሁ አመስግኑልን። በእውነት ያንሳል፣ ያንሳል። በእውነት